የአየር አጋንንት በጸሎት ሰዓት በእንቅልፍና በድብርት ይፈትነናል። ጽሑፍ በቀሲስ ሄኖክ ወልደ ማርያም፣ ንባብ በኃይለ ገብርኤል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአየር አጋንንት በጸሎት ሰዓት በእንቅልፍና በድብርት ሆድ በመንፋትና በፈስ እንዴት እንደሚፈትነን እናያለን። በዚህ ትምህርት ላይ እፍረታችንን በመንፈሳዊ ድፍረት በመተካት ምናልባት የምናፍርበትን ነገር ናገሬ እንዳትሸማቀቁ አደራ እላለሁ። የአየር አጋንንት በሁለት መልኩ በእንቅልፍና በድብርት ይፈትነናል። አንደኛው ለጸሎት እንዳንነሳ እንደ ጸራሞና ደራሞ እንቅልፍ እየጣለብን ዱካክ እንዲጫነን በማድረግ ሲሆን፣ ሁለተኛው ሌሊት አሊያም ጠዋት ወይም ማታ ለጸሎት ስንቆም ያላሰብነውን የእንቅልፍ ማት እያመጣ ሕሊናችን እንዲዝል፣ ዓይናችን በክቡድ እንቅልፍ እንድንገላጀጅ፣ በዚህም መቆም እንዳንችል በማድረግ ነው። ለጸሎት ሌሊት ልንነሳ ስንል አንድ የማናውቀው ግን የምናስተውለው ኃይል ይጫጫነናል። ታዲያ በዛን ቅጽበት የአየር አጋንንት ደክሞሃል፣ ትንሽ ተኝተህ ትነሳለህ፣ ጠዋት ስነጋ ትጸልያለህ በማለት ሹክ ይለናል። እኛም ሐሳቡ የራሳችን ስለሚመስለን ተቀብለን ተስማምተን ተመልሰን እንተኛለን። ሁላችንም ላይ የሚስተዋለው ደግሞ ሌሊት በተኛንበት አሊያም ለጸሎት ለመነሳት ባሰብንበት ሰዓት የሆነ ኃይል አልጋው ላይ አጣብቆን ሰውነታችንን አደንዝዞን እጃችንን እንኳን እንዳናማትብ አዝሎን እንዳንጮህ አፍኖን የጮህን እንኳን ቢመስለንም ሰሚ አልባ ጯሂ አድርጎ ይደብተናል። ወዳጆቼ፣ ይህ ሁሉ የሚሆነው የአየር አጋንንት ሲቀርበን በላያችን ሲያንዣብብና ሲፈትነን የሚሰማን ስሜት ሳይሆን አጋናዊ ክስተት ነው። ሌላው ውስጣችን ተደብቆ አሸምቆ የኖረው አይን ጥላው ዛሩ ለጸሎት እንነሳ ስንል ውጊያውን በገሃድ ስለሚጀምር ነው። እነዚህን ሁሉ ተቋቁመን ለጸሎት ብንነሳ እንኳን የአየር አጋንንቱ በአቅራቢያችን ስላለ በመነሳታችን ተበሳጭቶ ልክ ለጸሎት መቆም ስንጀምር በአልጋ የተሆነውን እንቅልፍ በቁማችን በመከመር እንቅልፍ እንቅልፍ ይለናል። እኛም እንቅልፍ መልሶ ሲጫነን ቅድም ያቋረጥነውን ያልጨረስነውን እንቅልፍ እንጂ የአየር አጋንንት እንደሚያንገላጅጀን አናስተውልም። በዚህ ችግር ስንቴ ጸሎታችንን ሳንጨርስ ተመልሰን ተኝተናል። የጸሎት መጽሐፋችንን መያዝ እስኪያቅተን ብንይዝም እጃችን መያዝ አቅቶት እስክንጥለው ድረስ ይፈትነናል። ይህ በሚሆንበት ሰዓት ከፍተኛ የመደበት ክስተት ውስጥ ስለምንገባ ሐሳባችንን ሰብስበን በተመስጦ ሆነን ለመጸለይ እንቸገራለን። ምክንያቱም በአየር አጋንንቱ ተጽዕኖ የመደንዘዝ እና የመፍሰስ ስሜት ውስጥ ስለምንገባ ነው። በርታ ያልን ደግሞ በስንት ውጊያ እንቅልፋችንን አሸንፈን ሌሊት ጸሎታችንን ካደረስን የአየር አጋንንቱ በሌሊት እንቅልፍ በመበሳጨት ቀን ከፍተኛ የእንቅልፍ መዓት በማምጣት ያንገላጅጀናል። ምናልባት የሌሊት እንቅልፉን በተለያየ ስራ ብንቋቋመውም ጥስቅ ያለ የራስ ምታት በማምጣት ይፈትነናል። በዚህም የመደንዘዝ ክስተት ውስጥ ይከተናል። የአየር አጋንንቱ ይህን ሁሉ የሚያደርገው በቀጣዩ ቀን በማዳከም ከዛም ለማስተኛት እንዲመቸው ነው። ዕድሜ ለሳይንስ የተማርነው ደግሞ ሳይንሱ ለ8 ሰዓት መተኛት አለባችሁ ያለበለዚያ ለጤና ጥሩ አይደለም በሚለው ፈሊጥ አጋንንቱ የስንፍና ፈሊጥ ያሸክመናል፣ በመተኛት ያሳምነናል። በዚህ እሳቤ እኛም ጸሎትና ተጋድሎን መለማመድ አንችልም። እኛም በቀጣዩ ቀን ሌሊት አሊያም ሊነጋጋ ስል እንቅልፍ ሲጥለን የተኛነው በድካም እንጂ በአየር አጋንንት ተጽዕኖ ሳይሆን የትላንቱ እንቅልፍ ተደራርቦብን ስለሚመስለን የጸሎት ሰዓታችንን እናሳልፋለን፣ አሊያም ጸሎቱን እናስታጉላለን። የእንቅልፍ ማጣት አሊያም በአግባቡ አለመተኛት ጸሎታችንን ተረጋግተንና በአግባቡ እንዳንጸልይ ያደረገን እንጂ የአየር አጋንንት የፈተነን አይመስለንም። የሚገርመው ለጸሎት ስንቆም ወይም ስንጀምር የቀን ስራ ከሰራ ድንጋይ ሲሸከም ከዋለ ሰው ይልቅ ከፍተኛ የድካምና የመዛል ስሜት ይታይብናል። ቆመን የዕለት ውዳሴ ማርያም ለማድረስ እንንቀጠቀጣለን። ለረጅም ሰዓት ቆመን ወሬ ስንሰልቅ የማይደክመን ሰዎች ለግማሽ ሰዓት ለመጸለይ ስናስብ ይደክመናል። ይህም የአየር አጋንንቱ በአቅራቢያችን ስለሚሆንና የመጫጫን ስሜት ስለሚሰማን ነው።
ታዲያ በዚህ ሁሉ ግብግብ ውስጥ እኛም ብስጭት ብለን ጸሎቴ ልክ አይደለም፣ ለምን እንደዚህ ይሆናለው በማለት ጸሎታችንን ምስጋና ሳይሆን ጭቅጭቅ እናደርገዋለን። ግን ፈተናውን መቻል ግድ ይለናል። ዛሬ በጸሎታችን በሕይወታችንና በተለያየ ነገር ሲፈትነን የከረመው የአየር አጋንንት እኛ በጸሎት እየበረታን ስንሄድ እርሱ እየተዳከመ ይሄዳል። እኛ ከመንፈሳዊ ኃይል እየጎለመስን ስለምንሄድ በመጨረሻ ፈተናችንን እስክንረሳ ድረስ አጋንንቱ ከኛ ይርቃል። ጌታም ከፈተናችን በኋላ በተፈተንባቸው በአየር አጋንንት ፈንታ ጠባቂና አነቃቂ የሆኑ ቅዱሳን መላእክቱን ያዝልናል። ከፈተናችን በኋላ እኛም የተረጋጋ ሕይወት ይኖረናል። ጸሎታችንም የተመስጦ ይሆናል። ሲረብሹን የነበሩ እርኩሳን መናፍስት ስለሚርቁን ምናልባት የራሳችን የሥጋ ባህሪ ካልሆነ በቀር የአጋንንት ፈተናው ጋብ ይላል። ጌታችንም በገዳመ ቆሮንቶስ ከተፈተነ በኋላ መላእክት ቀርቦ ያገለግሉት ነበር የተባለው ለዚህ ነው። ይህ ለእኛ ትልቅ ትምህርት ነው። ምክንያቱም አንድ ሰው የመላእክትን አገልግሎት ተራዳኢነት የሚያገኘው ከፈተና በኋላ ፈተናውን ከተወጣ በኋላ መሆኑን ለማሳየት ነው። በማቴዎስ ወንጌል ምዕራፍ 4 ከቁጥር 11 ላይ። የአጋንንት ፈተና ከራቀን በኋላ ሁሌም አንፈተንም አይባልም። በራሳችን ስንፍናና በጸሎት ከደከምን ከእኛ የራቀው አጋንንት እረፍት አያገኝም ስለተባለ ማረፊያ ፍለጋ ወደኛ ይመጣል። ትላንት በስንት ትግልና መከራ የራቀን አጋንንት ዛሬ ኃጢአት ስንሰራ ካገኘን ጸሎት መተዋችንን ካወቀ ወንጌሉ እንዳለው ወደ ወጣሁበት ይመለሳለሁ፣ በመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ከዚያም ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎች አጋንንት ከእርሱ ጋር ይወስዳል፣ ገብቶም በዚያ ይኖራሉ ያለውን ይደርስብናል። የማቴዎስ ወንጌል ምዕራፍ 12 ከቁጥር 44 እስከ 45። ልብ በሉ፣ አጋንንት ምን ያህል የእኛን ድክመት የተጠቀሙ እንደ ባዶ ቤት ሆነን በራችንን ከፍተን ካገኘን ጸጋችን በኃጢአት ተጠርጎ ከውስጣችን ሲወጣ ቀድሞ ይፈትነን የነበረው አጋንንት በፈተና ስልትና በብዛት እጥፍ ሆኖ ለስቃይ እንደሚዳርገን ማወቅ አለብን። በጸሎት ሰዓት ማዛጋት። ይህ በተለይ በጸሎትና በቅዳሴ ሰዓት ላይ ጎልቶ ይታይብናል። በጸሎት ሰዓት ደግሞ ይብስብናል። በጸሎት ሰዓት የምናዘጋው ወይም የምናፋሽከው ውስጣችን ያለው አጋንንት ጸሎቱ ሲከብደው በስውር ሲጨንቀው የሚያሳየው ባህሪ ነው። አንዳንዶች ማዛጋትን የርኩስ መንፈስ ውስጣችን የመኖሩ ምልክት አድርገው ላይቀበሉት ይችላሉ። ምክንያቱም ማዛጋት ከድካምና እንዲሁም ከለመድነው ሱስ መቋረጥ ጋር ስለሚገናኝ፣ ለምሳሌ ቡና መጠጣት ያስለመድንበት ሰዓት ሲያልፍ ልናዛጋው ወይም ልናፋሽግ እንችላለን። ግን በጸሎት መሃል የምናዛጋው በፍጹም ከልማድና ከሱስ ጋር አይገናኝም። በነገራችን ላይ የቡና የጫትና የሌሎችም ነገሮች ሱሰኞች ሆነን የሱስ ሰዓታችን ሲያልፍ የምናዘጋው አእምሮን ሳይሆን ያስለመደን አጋንንት ሰዓቱ አልፏል፣ ምሴን ወይም ልማደን አቅርቡ አምጡ እያለ እያዛጋ እየጠየቀን ነው። አንድም ሰዓቴ አልፏል እያለ እያስታወሰን ነው። እስኪ ልብ በሉ፣ አንድ ጫት ሱሰኛ ለአንድ ሳምንት ጫት መቃሙን ቢተው በየሰዓቱ ነው የሚያዛጋው። ግን አንድ ሰው ለአንድ ሳምንት እንጀራ ትቶ ሌላ ነገር ቢበላ እንጀራ ባለመብላቱ አያዛጋውም። ምናልባት ሊያምሮ ይችላል። ማዛጋት ቢኖርብን ከጊዜ በኋላ የለመድነው ጫት ሳይሆን ከሕፃንነት ጀምሮ ስንበላ ያደግነውን እንጀራ ስንተው ነበር። ስለዚህ በሱስ ማጣት ማዛጋትና በጸሎት ሰዓት ማዛጋት ቅሉ ቢለያይም የአጋንንት ስራ ነው። አንዳንዴ ከማዛጋታችን ወይም ከማፋሸጋችን የተነሳ ራሳችንን መቆጣጠር አንችልም። ማዛጋት ወይም ማፋሸጉ እየባሰ ሲሄድ ሳናለቅስ እንባችን ከዓይናችን ላይ ይንጠባጠባል። ከማዛጋታችን የተነሳ አገጫችን የሚላቀቅ፣ አፋችን የሚሰነጠቅ እስኪመስለን እንደርስ እንችላለን። ግን ይህ በሚሆንበት ሰዓት በፍጹም አትሳቀቁ፣ ይልቁንም በጸሎት በርቱ። የሚፈትናችሁን መናጢ በጸሎታችሁ ኃይል አይታችኋልና። በጸሎት ሰዓት ማዛጋት አጋንንት እንደሚፈትነን ምልክት ነው። በተለይ አይነ ጥላ፣ ዛር፣ መተት፣ እጅ ሰብ፣ የዛር ቡዳ ወዘተ ካለብን መንፈሱ በውስጣችን ሲጨናነቅ ያዛጋል። የማዛጋት ምልክት ስናይ በጸሎት ከበረታን በማዛጋቱ ወደ መጋለጡ ይሄዳል። አጋንንቱ ሊለፈልፍ ይችላል። ስለዚህ በጸሎታችን ሰዓት አንዳንዴ ቤተሰቦቻችንና የሚያውቁትን ሰዎች ፊት ልናዛጋ እንችላለን። ይሄ ሊያስጨንቀን አይገባም። ወዳጆቼ መቼም አጋንንት እንደ ንፋስ አይደለም። በጸሎት ሰዓት በማዛጋት የሚፈትነን አጋንንት በጸሎት እየበረታን ከሄድን እንደ ጢስ እየተነነ እንደ ጉም እየበነነ በመሄድ ከላያችን ከዙሪያችን ይርቃል። ያኔ ማዘጋትና መወጣጠር መንጠራራቱ ከኛ ይወገዳል። ሌላው በጸሎት ሰዓት የሆድ ቁርጠት ነው። ሆድ መነፋት፣ ግሳትና ፈስ። ወዳጆቼ አጋንንት ከ7500 ዓመታት በላይ ሰውን የመፈተን ልምድ አለው። ስለዚህ የምንፈተነው በለማጅ ሳይሆን መፈተንና ፈተናን እንደ ስራ ቢያዘው ታላቅ ልምድ ባለው መሆኑን እንዳትዘናጉ። አጋንንት የማይጨበጥ ስለሆነ በማይጨበጥ ፈተና ግራ ያጋባናል። በጸሎት ሰዓት ሆዳችንን የሚነፋን የሚቆርጠን ምናልባት የበላነው ሳይስማማን ቀርቶ ሳይሆን በሰውነታችን ውስጥ ያለው አጋንንት ሲጨንቀው የሚያመጣብን ፈተና ነው። ይህ የሆድ መነፋት ወደ ግሳት ሊቀየር ይችላል። ይህ ሁሉ የአጋንንቱን መጨነቅ ነው በራሳችን የምናየው። ሳናስበውና መቆጣጠር በማንችለው መልኩ በተደጋጋሚ ሊያስገሳን ይችላል። እኛም በየዋህነት ከጨጓራ ሕመም ጋር እናያይዛለን። በነገራችን ላይ በሰው ተንኮል የተመተተብንና የተደገመበትን ነገር ከበላን በከፍተኛ ሁኔታ ሰው ፊት እስክንሳቀቅ ድረስ ግሳት ሊታይብን ይችላል። አንዳንዴም ሆዳችን ውስጥ አውሬ ያለ መስል ይጮኻል። ሆዳችን እንደ ክረምት ነጎድጓድ ያጉረመርማል። አንዳንዶች በስብሰባ ላይ ከሰው ጋር በሚጫወቱበት ወቅት ሆዳቸው ድንገት ይጮኻል። ማቆምና መቆጣጠር አይቻላቸውም። በእንደዚህ አይነት ክስተት አጋንንቱ ከሰው ጋር እንዳንቀላቀል ለማድረግ የሚጠቀምበት ዘዴ ነው። ይህ ችግር ያለብን ሰዎች ለሆድ ሕመም ፈውስ የሚሰጡትን ጸበል በደንብ መጠጣት አለብን። አጋንንት በጸሎት ሰዓት ሆዳችንን የሚፈነፉን የሚቆርጠን ተረጋግተን ቆመንና ተግተን እንዳንጸልይ ለማድረግ ነው። ሆዳችን ስነፋ ሲቆርጠን ጸሎታችንን ሳይሆን እየሆነብን ያለውን ነገር ነው የምናስበው። በዚህም አጋንንቱ ትኩረት በማሳጣት ጸሎታችንን ገረፍ ገረፍ አድርገን ቶሎ ጨርሰን እንድንቀመጥ ለማድረግና ከተቻለም ጸሎታችንን ትተን እንድናቋርጥ ነው። በዚህ መሰል ፈተና የሚያሰቃየን ምናልባት ሆድ መነፋቱን ብንቋቋም የሆድ መነፋቱ ወደ ፈስ በመቀየር ሊያስፈሳንና በጸሎታችን እንድንሸማቀቅ ያደርገናል። እኛ በባህላችን ፈስ መፍሳት እንደ ነውር ስለሚቆጠር በጸሎት ሰዓት በፈስ እንድንወጠር አድርጎን ይጫወትብናል። ይህ ክስተት ማለትም በከፍተኛ ሁኔታ ሆድ መነፋት፣ የሆድ ቁርጠትና ፍሳት ጠዋት ኪዳን አሊያም ቅዳሴ ላይና በግል ጸሎታችን ወቅት ይከሰትብናል። አንዳንድም የሆድ ቁርጠቱንና መነፋቱን መቋቋም ስለማንችል በተሰማን ስቃይና ሕመም ከቤተ ክርስቲያን ልንወጣ እንችላለን። በተለይ ሴቶች ማህፀናቸው አካባቢ ከፍተኛ ቁርጠት፣ የወገብ ህመም፣ የማቅለሽለሽና የማስመለስ ሁኔታ ይታይባቸዋል። ወንዶቹ ከእምብርት ጀምሮ ቁርጠትና የህመም ስሜት ይሰማቸዋል። በድግምትና በመተት እንዲሁም በዘር ተዋርሶና ከጊዜ በኋላ የገባው አጋንንት ሲነካካ በጸሎት ሲቃጠል የምናያቸው ምልክቶች ስለሆኑ ኪዳኑንና ቅዳሴውን ልናቋርጥ አይገባም። አስቀድሜ ይቅርታ ልጠይቅና አጋንንት ከወንዶች ይልቅ ሴቶችን በፈስ ይፈትናቸዋል። ይህም የሚሆነው አጋንንቱ የሴቶችን ማህፀን እንደ መደበቂያ ስለሚያደርግ በማህፀናቸው ሆና ሆዳቸውን በመንፋት ስብስም በማስፈሳት ይፈትናቸዋል። ሴት ስለሆኑ ምንተ እፍረት ስለሚይዛቸው አጋንንቱ በቀላሉ ማግኘት ይችላል ማለት ነው። መረሳት የሌለበት ድግምት ያለበትም ሰው ለፈስ የተጋለጠ ነው። በተለይ ባለው ነገር በምቀኝነት የተደገመበት ሰው ከሆነ ከማህበራዊ ሕይወት እንዲገለል ለማድረግ ባልታሰበ ሰዓትና ቦታ ሊፈሳ ይችላል። ሴቶችም ወንድ ጋር እንዳይቀርቡ ቢቀርቡም እንዲሸሹ የፈስ ድግምት ይደገምባቸዋል። ልብ በሉ፣ የአየር አጋንንትና በድግምት ውስጣችሁ የገባ አጋንንት በፈስ ሲፈትናችሁ ምናልባት ከእናንተ ሆድ የወጣ እስከማይመስላችሁ ድረስ የገማ ሳይሆን የገለማ ፈስ ሊያስፈሳችሁ ይችላል። እናንተም ግራ እስክትጋቡ ድረስ ይሸታችኋል። በሰው የምትጠሉትን በራሳችሁ ደርሶ ስታዩት በጸሎታችሁና በእግዚአብሔር ለተስፋ ትቆርጣላችሁ። አጋንንቱም እንዲህ እንድትሆኑ ነው የሚፈልገውና ሆዳችሁ ቢነፋም ቁርጠትና ፈስ ቢያስቸግራችሁ ሳትሸማቀቁ ጸልዩ። በድግምትና በመተት የገባው አጋንንት በፈስ ሊወጣ ስለሚችል መፍሳቱ በጥንቃቄ ይሁን እንጂ እንዳትሸማቀቁ። የአየር አጋንንት በጸሎት ሕይወታችን ምናልባትም ለሰው ማስረዳትና ለመግለጽ በማንችለው ደረጃ ይፈትነናል። የሚገርመው ብዙዎች እነሱ ብቻ በልዩነት የሚፈተኑ ይመስላችኋል። ስለማንናገር እንጂ መልኩን ቢቀያየርም የፈተናችን ዘውግ አንድ አይነት ነው። የሚያሳዝነው ሚሊዮኖች በጸሎት ሰዓት ልባቸው በሐሳብ የተሰረቀ፣ ጸሎታቸው በማይፈልጉት ነገር የተዘበራረቀ ይቸግራሉ። ግን ለዚህ ፈተና የዳረጋቸው የእግዚአብሔር ከእነርሱ መለየት ይመስላችኋል እንጂ የአየር አጋንንት አይመስላቸውም። ሌሎቹም ፈተናው ሲበዛባቸው ጸሎታቸው ኃይለ ቢስና ተሰሚነት የሌለው ይመስላቸዋል። ይህ ሁሉ የአጋንንት አሻጥር ለከፋ ችግር እንደዳረጋቸው አልተረዱም። ስለዚህ በጸሎታችን ጊዜ ያላሰብናቸው የማናውቃቸው ነገሮች ከገጠሙን ቆም ብለን ልናስብና ከአየር አጋንንትና ከሌሎች ርኩሳን መናፍስት እንደሆነ ልብንና ተስፋ በመቁረጥ እንዳንታለል አደራ እላለሁ። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ስለዚህ ከዚህ በፊት እንደተነጋገርነው ወደ ጸሎት ቦታ ከመግባታችሁ በፊት ሁላችሁም መናፍስትን የማሰር ልምድ ይኑራችሁ። በዙሪያችሁ የሚገኙ የሚያንዣብቡትን የአየር አጋንንት ባሉበት ቦታ እንድታሰሩ ማድረግ፣ ራሳችን ጋር ደግሞ ያሉትንም እርኩሳን መናፍስት ማሰር፣ ከእኛም ውጪ ያሉ እርኩሳን መናፍስትን የማሰር ልምድ ሊኖረን ይገባል። ጽሑፉን አዘጋጅቶ ላቀረበልን ለቄሲስ ሄኖክ ወልደ ማርያም እግዚአብሔር ረጅም ዕድሜን ያድልልን። እኛም ተምረን በትምህርቱ 30፣ 60፣ 100 ፍሬ እንድናፈራ እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። ይቆየን። አሜን።